ብሎኛል። የእሱ ቤተሰብ ግን አላውቃቸውም። ከዛ አባቴ ለካ እኔ ስጠፋ አባቴ ሂዶ ልጄን ከልጆቹ ጋር ጠፍታ ሲባሉ እና ልጃችሁ ቦዘኔ የሆነች ጠፋች እኛ የምናርጋችሁ ብለዋል የእሱ ቤተሰብ። እና ያ አባት ተቀይሟል እነሱ ጋር፣ ገባሽ? ከዛ ለዛ እኔን እንዳሰቃየኝ እሷም ገብታ ትየው ስለፈለገ ነው። ከዛ ልጅ ወለድኩኝ፣ ሴት ልጅ ወለድኩኝ። ከዛ አባቴ ምን አለ፣ እስከ ክርስትና እዛ ትቆይ፣ ክርስትና ልክ እንደተነሳች እኛ ጋር ትመጣለች አለ አባቴ ማለት ነው። ከዛ ለእናቴ ራሱ እንዳትነግሪያት ብለዋታል። በቃ ዝም ብለሽ ቆይ፣ በኋላ እናመጣታለን አለ። ከዛ እናቴ መጣችና አንድ ወር ከምናምን እንደሆነ አየች። በጣም ተጎሳቆልኩኝ፣ ማዲያት አወጣሁኝ። በጣም ቀይ ነኝ፣ ፈረንጅ ነበረ የምመስለው። በጣም ቀይ ነኝ። እና ያኔ በቃ የሆነ ምን ልበልሽ የሆነ በቃ በጣም ተቀየርኩኝ፣ ከሳሁኝ። የምጫወተው ልጅ የነበረው በቃ ሳቄታዬን ጠፋ፣ ዝምተኛ ምናምን ሆንኩኝ በቃ። ከዛ ላይ ስታይ በቃ ክርስትና ስትነሺ ቤት ይዤሽ እሄዳለሁ አለችኝ እናቴ። በቃ በታቤ ሰው እንዳትናገሪ ብሎኛል፣ ግን በቃ እነግርልሻለሁ አለች። ተዘጋጂ፣ ትሄጃለሽ፣ ዝም ብለሽ ሁሉም ነገር ያዥ አለች። ከዛ እሺ አልኩኝ። ከዛ የሆነ ጊዜ እናቱ ምን ማድረግ ጀመረች ምናምን መቆለች እናቱ እንዲሄድ ማለት ነው። ምግቡን ቀልፋ ምናምን ትወጣና እንዳለ ቆላልፋ እኮ ነው፣ ምግብ የሚባል ቤት የለም። ከዛ ግቢው ትወጣና ሳሮንዬ ወደ ስራ እየሄድኩኝ ነው፣ ምግብ ሰራርተሽ እንዳትራቢ ትለኛለች። ቤት እኮ ተቆላልፎ የሚበላ የለም። ሰው እንዲሰማ ማለት ነው። ውጭ ያለው ሰው፣ ግቢው ያለ ሰው እኮ ጥሩ ነች እንድትባል ማለት ነው። ከዛ ደግሞ ተነስቼ ልበላ ብዬ ስነሳ እንዳለ ተቆላልፎ የሚበላ ነገር አንድም ነገር የለም። እርጉዝ ማለት አራስ ነኝ፣ ገና የወለድኩ ነኝ፣ ምግብ ያስፈልግሻል። ሳይ የለም። ከዛ ደግሞ እኔ ደግሞ ረስታው ነው ብዬ ደወልኩላት። እንዴ ምግብ እኮ ምንም የለም አልኳት። እና የአባትሽና የእናትሽ ቤት መሰለሽ እንዳለች፣ የእናትና የአባትሽ ቤት መሰለሽ እንዴ አለችኝ። እና የሀብታም ልጅ እኮ ነሽ፣ ደውይና ብር ይላኩልሽ ወይ ደግሞ በርበሬ ሽሮ ላኪ ቢያቸው አለችኝ። ከዛ እናቴ ደወልኩላት። ከዛ እናቴ የሚበላ ምንም ነገር የለም አልኳት። በቃ ችግር የለውም በባጃጅ አድርጌ ምግብ እልክልሻለሁ አለችኝ እናቴ። ከዛ እንጀራ፣ በርበሬ፣ በሶ፣ ሽሮ፣ ማር፣ ቡና፣ ስኳር በቃ የሌለ ሁሉም ነገር በባጃጅ ላከችልኝ እናቴ ማለት ነው። ከዛ እንጀራም ራሱ የተጋገረ 20 እንጀራ ላከችልኝ። የሚቀጥል 3-4 ቀን ደግሞ እልክልሻለሁ አለችኝ እናቴ፣ አባቴን ሳያውቅ ማለት ነው። ይሄ ከውጭ እናቴ። ከዛ ብር ደግሞ ላከችልኝ፣ 2000 ብር አድርጋ እናቴ በባጃጁ ላከችልኝ። ብሩ ደግሞ እየቆጠብሽ ለራስሽ ብቻ አለችኝ። ምግቡ ግን የረገድ share ነው የማደርገው ከእነሱ ጋር። ከዛ በማግስቱ ጠዋት እነሳለሁ እንዳለ እሱም ቆላልፎ ወጣች ሴትዮዋ። ከዛ ስነሳ ጠዋት ቁርስ
እናትሽ የላከችልሽንም ቆለፈችው።
እንዳለ እናቴ። ከዛ ጠዋት ተነስቼ ልበላ ብዬ፣ ቁርስ ልብላ ብዬ እንደውም አምባሻም ላከችልኝ እናቴ። አምባሻም ጋግራ ምናምን ላከችልኝ። ዳቦ ቆሎ ቆሎ ምናምን ማለት ነው። Cookie ዎች ምናምን ላከችልኝ። ብዙ fruit እንዳለ ላከችልኝ። Fruit በጣም ነው የምወደው እና fruit እንዳለ ብዙ fruit ላከችልኝ። ከዛ ጠዋት ተነስቼ ልበላ ምንም ነገር የለም። ደወልኩላት። እንዴ ትናንትና የላከችው እናቴ የታለች ስላት አለቀ። ብቻሽን እኮ አይደለም ቤቱ የምትኖሪ፣ ስንት ሰው አለ እዛ ቤት፣ አለቀ በቃ ደውዪላት አለች።
ይህ በቃ ውጣ አትበለው እንዲወጣ አድርገው ነው በቃ እንድትወጪ ከዛ ቤት መሮሽ የምታደርገው ነገር ነው።
አዎ፣ ከዛ ነው እንዴት ናት? አዎ አልኳት። ከዛ ለእናቴ ነገርኳት። እናንትና እንዲህ እያደረኩት እኮ ሴትዮዋ እንደዛ አለችኝ አለችኳት። ከዛ በቃ ብሩ አለች አይደለ 2000 ስትለኝ፣ አዎ በቃ ልጅሽን ይዘሽ ወጥ ውጪና ከዛ እዛ ካፌ ይዘሽ ቢና ከዛ ከ2 ቀን በኋላ ብር ልክልሽ፣ ከዚህ በኋላ በርበሬ ሽሮ አልልክም አለችኝ። በቃ ብር ልክልሻለሁ፣ ውጭ ወጥተሽ በልተሽ ትገቢያለሽ አለች። አባቴ እስከ ቤት እስከ እንድገባ እስከሚፈቀድ ማለት ነው። እሺ አልኳት። ግን እኮ ገና አልተጠመቅኩም እኮ ገና ነው እና ምን እናድርግ አለችኝ። ከዛ በቃ ባጃጅ ልክልሻለሁ እኔ፣ ባጃጁ ካፌ ያደርስሻል፣ እዛ በልተሽ ከልጅሽ ጋር ትሄጃለሽ አለች። ከዛ ሻሉ ከዛ ማዝማ እናቴ ባጃጅ ትልክልኛለች። ባጃጅ አድርጌ ካፌውን ሄጄ በልቼ ከፍዬ ተመልሼ ደግሞ ቤት እገባለሁ። ከዛ ሴትዮዋ እሱ ጭራሽ አልመጣም የለም እስከዚህ ድረስ ማለት ነው። ወለድሽ የለም የት ገባሽ?
አላየሽም። በቃ በ8 ወርሽ ወስዶ እናቱ ቤት ወረወረሽ። ዞር ብሎ አይቻልም።
የለም። ከዛ እንደዛ እያሉ ከዛ አንድ ቀን ቤት ከገባኝ ሳውዲ ሄዳለሁ ስላልኩኝ ትዝ አለኝና ለምን አልመረመርም አልኩኝ። ቤት ከመግባቴ በፊት ራሱ መመርመር አለብኝ አልኩትና ሐኪም ቤት ሄድኩኝ። ከዛ ሐኪም ቤት ምን ፈልገሽ ነው ስለኝ በቃ የHIV ምርመራ ፈልጌ ነው ስላቸው ደነገጡ። ልጅ ይዣለሁ። ከዛ በጣም ደግሞ በጣም ትንሽ ነኝ፣ አጭር ነኝ፣ ቀጭን ነኝ። በጣም እንትን ሁኛለሁ። ከድሮም አጭር ነኝ፣ ግን ሰውነት ነበረኝ፣ ቀንሻለሁ። ከዛ ልጅሽ ነሽ አለኝ። አዎ፣ ኧረ ልጅሽ አይደለችም አሉኝ። ኧረ ልጄ ናት አልኳቸው። እና ምን ፈልገሽ ነው የHIV ምርመራ? ለምን ስወልድ የሆነ ንክኪ ኑሮ ምን እንዳለኝ አላውቅምና እርግጠኛ ነው መሆን ነው አልኳቸው። ከዛ ተመረመርኩኝ፣ ነፃ ነሽ አሉኝ። በቃ ሽዬ ወረቀትን ይዤ ወደ ቤት ይዤ ሳቅኩኝ። ከዛ እናቴ ከደወልኩና በቃ HIV ውን እኮ ተመርምሬ ነፃ ነሽ ተባልኩኝ አልኳት ለእናቴ። እንዴ ለምንድን ነው የተመረመርሽው? እንዴ ሳውዲ ልሄድ አይደለ እንዴ ቤት ስገባ፣ ስለዚህ መጀመሪያ check ላድርግ ራሴን አልኳት። Okay ጥሩ ነው ማድረግሽ ነው፣ ግን ብዙ ተስፋ አታርጊ። ቤት ገብተሽም እኮ የሳውዲውን መቼ እንደሚያልቅ አልታወቅም። ያን ያህል ብዙ ተስፋ አታርጊ አለችኝ እናቴ። ዞሮ ዞሮ ቤት ከገባሽ አይከብድም፣ እስከምትገቢ ግን ተረጋጊ ምናምን አለች። እሺ አልኳት። ከዛ 2-3 ቀን እሱ ታሰረ። የሆነ ህልም አየሁኝ። እሱ ከመታሰሩ በፊት እኔ ተኝቼ ህልም አየሁኝ እና ደወልኩለት። በዚህ 2-3 ቀን የሆነ መጥፎ ነገር ያጋጥምሃል እና አታምሽ ውጭ፣ በቃ እንደፈለግ ሁን አልኩት። ግን በቃ ውጭ አታምሽ፣ እንደምን እንደሚያጋጥምሃል ተጠንቀቅ አልኩት። ከዛ አንቺ ደግሞ ምን በቃ ያለ እኔ ሀሳብ የለሽም፣ በቃ እኔም በህልምሽም በቆምሽም እኔ ነው የምታዩ፣ ሌላ ህልም እስቲ እይ አለኝ። ከዛ እሺ እንደፈለግ ብዬ ዝም አልኩኝ። ከዛ ከ2 ቀን በኋላ ታስሮ እና አባቱ ጋር ተደውሎ ታስሮ አልተባለ። ከዛ አባቱ ደግሞ ታሰረ እኮ አላት ለሚስቱ። ማንን ስለው ልጅሽን አላት። እሷ ደግሞ መጣችና ባልሽ ታሰራለች። ምን አድርጎ ነው አልኳት። እኔ ምን አውቄ አባቱ እኮ ነው ታሰረ ልጅሽ አለኝ። እና ሄዳችሁ ለምን አታዩትም አልኳት። ማን ነው ሄዶ የሚያየው? የራሱን ጉዳይ አለችኝ እናቱ ማለት ነው። ደነገጥኩኝ። በቃ ያኔ ነው በቃ እነዚህ ሰዎች እንትን ናቸው አልኩኝ። እና ታስሮ ላታዩ ልትሄጂ ነው አልኳት። እኔ ምን አገባኝ የራሱ ያውጣ አባቱስ አልኳት። እሱም የራሱ ጉዳይ ብሏል። ከዛ እህቱ ነገርኳት እና አንቺ ወንድምሽ ሄደሽ እስኪ ምን እንደሆነ ምን እንዳደረገ ሄደሽ ጠይቃት፣ የራሱ ጉዳይ በእናትሽ አለችኝ። እሷ ደግሞ ሰዎች ጤነኞች ናቸው ምናምን ብዬ ዝም አልኩ።
እርስ በርስ አይዋደዱም። ለዛ እኮ ነው እንኳን አንቺ ባዳዋን እነሱ ስጋቸው እርስ በርስ አይዋደዱም። እርስ በርስ የራሱ ጉዳይ የራሱ ጉዳይ የሚባባሉ አስቢ። ወንድሟ ታስሮ እህት የራሱ ጉዳይ፣ ልጇ ታስሮ እናት የራሱ ጉዳይ የምትል ከሆነ እኛ የምናውቀው እናት ልጅሽ ታሰረ ሲባል ባዶ እግሯን ነው ሩጣ ፖሊስ ጣቢያ የምትሄደው። ስለዚህ እነዚህ እርስ በርስ ያልተዋደዱ አንቺ ባዳዋን እንዴት ውደዱሽ፣ እንዴት ያብሉሽ ያጠጡሽ?
አው ከዛ እንደዛ ሲሉ እነዚህ ሰዎችማ ችግር አለባቸው ምናምን ብዬ ከዛ እሱ ልክ እንደታሰረ በ2 ሳምንቱ የልጄ ጥምቀት ነው፣ ልትጠመቅ ማለት ነው ቤተክርስቲያን። ከዛ ከ2 ሳምንት በኋላ እኮ ልጅቷ ጥምቀት ነው እና ቤተክርስቲያን በእናንተ ነው የሚሆነው፣ አባት ንስሐ በእናንተ ነው የሚሆነው አልኳት ለሴትየዋ ማለት ነው። ከዛ ቤተክርስቲያን የሚከፈል አለ ብር አለሽ አለችኝ። ከዛ የምን ብር አልኳት። የቤተክርስቲያን ስትጠመቂ ለቤተክርስቲያን የሚከፈል ብር አለ እና እሱ አዘጋጅ አለችኝ። አረ ችግር የለውም ብርማ እናቴ ጠይቃታለሁ እናቴ ትሰጠኛለች ምናምን ብዬ ለእናቴ ጠየቅኳት። እልሻለሁ ብሩ አለች። ከዛ እናቴ የራሷ ልብስ ገዛችላት ለልጅ ህፃኗ ማለት እነሱ ምንም አልገዙም። ከዛ 3 ቀን ሊቀረው ሲል እናቴ ጠየቀችኝ። ምን እያዘጋጅ ነው አለችኝ እናቴ። ምን ያዘጋጃሉ ዝም ብሎ ቁጭ ብለዋል አልኳት። እና ጥምቀት እኮ ከ3 ቀን በኋላ ነው የግድ እኮ ጠላ ያስፈልጋል፣ አንዳንድ ነገር ያስፈልጋል ምናምን አለች። ወይ እናቴ ጠላ ትቀልጅ ምናምን አይደለም ጠላ ለልጅቷ ራሱ ልብስ አልገዙም አልኳት። እንዴት አለችኝ። አልገዙም በቃ ዝም ብሎናል። ያንቺስ ልብስ እኮ የሀገር ልብስ እኮ ያስፈልግሻል አለችኝ። ወይ ለእኔ ተይውና ለእሷ ራሱ መች እንትን አለዋት አልኳት። ከዛ እናቴ መጣች፣ ነይ እንሂድ አለችኝ። ከዛ የት ልትሄድ ነው አለች ሴትየዋ። እዚህ ደርሰን እንመጣ ነው አለች እናቴና ይዛኝ በባጃጅ ሄደች። ምን ነው ስላት በቃ ለአንቺ የሀበሻ ቀሚስ ያስፈልግሻል አለች። ከዛ እሺ አልኩኝ። ከዛ ጫማ heel ጫማ በጣም ነው የምወደው። የእናቴ heel ጫማ አድርጌ ነበር ትምህርት ቤት የሚሄደው እና ከዛ heel ጫማ፣ ነጭ heel ጫማ፣ የሀበሻ ቀሚስ፣ ለልጄም ልብስ ሁለት ልብስ፣ አንድ የሀበሻ ቀሚስ ከኔ ጋር match እና normal ልብስም እናቴ ገዛችልኝ ማለት ነው። ከዛ ሄድን። ከዛ ምን አድርጋችሁ መጣችሁ ስትለኝ አይ በቃ ለልጅቷ ልብስ ስለሌላት የቤተ ክርስቲያን ብላ እናቴ ልብስ ገዛች። እና ሀብታሞች ናቸው ብር አልሰጠችሽም እንዲህ አለችኝ ሴትዮዋ ማለት ኧረ የለኝም።
ፈጣጣ ቤተሰብ ናቸው። የምር በጣም ነው አሉ እንደዚህ አይነት ቤተሰቦች guys አሉ። እኔ በጣም ፈጣጣ ቤተሰብ አውቃለሁ። አይደለም ሄደሽ ከወንድ ብር ቀፍለሽ አምጪ እያሉ የሚልኩ እናትና አባቶች።
የለኝም። አዎ ከዛ የለኝም አልሰጠችኝም ምናምን አልኳት። ከዛ አሸለኝ። ከዛ እሁድ ነበር አጋጣሚ የልጅቷ ጥምቀት እና ከዛ ቅዳሜ ማታ እናቴ ደነገጥኩኝ። እኔ ራሱ ወደ ማታ አካባቢ እናቴ የእናቴ እህት ያ ወንድሟ ሚስት ሶስት ናቸው እና ሶስቱ ማታ ወርቃቸው አድርጎ የሀበሻ ቀሚስ አድርጎ ምናምን እልል እያሉ ቤት መጡ። ደነገጥኩኝ። ምን ሆናችሁ ነው አልኳቸው። እንዴ ታዲያ ነገ እኮ ሰርግሽ እኮ ነው ብለው ሁለት ጀሪካን 25 25 ጀሪካን አለ አይደለ ጠላ፣ በሁለቱ ጀሪካን ጠላ፣ ምግብ ሰርተው ማለት ነው። ምግብ ተሰርቶ ግማሽ ተሰርቶ ምናምን ይዘው መጡ። ከዛ ደነገጡ። እናቴ ምን ሆነሽ ነው ስላት ነገ እኮ ሰርግሽ ነው። የመጀመሪያ ልጅ እኮ በቃ በኩር ልጅ እኮ ብዙ ነገር የሚደረግበት ነው እና የግድ ነው ምናምን ብለው ጠላቸው ይዘው፣ ምግብ ይዘው፣ የተሰራ ምግብ ይዘው፣ ለነገ ደግሞ እንሰራለን ብለው ስጋ ይዘው፣ አጥንት ብዙ ነገር ይዘው መጡ እናት ሶስቱ ማለት ነው። ከዛ ነው በቃ ጠላው እዚህ ጋር ይሁን፣ ከዚህ ደግሞ ምግብ እንሰራ ነው ለነገ ምናምን ብለው ሁሉም ነገር ያዘጋጃሉ ቤት። እኔ ደነገጥኩኝ። ከዛ መጣችና እናቱ ምንድነው፣ ምን ሊያርጉ ፈልገው ነው አለች። ከዛ ለነገ እኮ ምግብ ሊሰሩ ፈልገው ነው፣ እቃ ይዘው ነው የመጡት። ራሱ ይሄ ከሰል እናቴ በከሰል ይዛ ነው የመጣችው። ምግብ የሚሰራበት ታውቃለች፣ አይተዋለች ቤቱ እና ከሰል ይዛ በርበሬ፣ ዘይት፣ ቅቤ በቃ እንዳለ ይዛ ነው የመጣችው። ጠላ ምናምን እንዳለ፣ እንጀራ ነገ ይመጣል አለች እናቴ። እንጀራ ጠዋት ይዘው ይመጣሉ። ይሄ ግን ለነገ የሚሰራ ስለሆነ ጭራሽ speaker ይዛ ነው የመጣችው። እናቴ በጣም ዘፈን ትወዳለች እና speaker ዋን ይዛ ከነ speaker ዋን መጣችውና speaker ዋን ዘፈኖቿ ምናምን ይዛ ነው።
በጣም ጥሩ እናት ነው ያለችሽ፣ በእውነት በጣም የምትረዳ።
አዎ፣ speaker ኡን ይዛ ከእህቶቿ መጡ። Speaker ሙዚቃ ከፍተው በቃ እየቀወጥ ነው። በቃ የራሱ ረሳሁት ሁሉም ነገር፣ በቃ እያለቀስኩ የነበርኩ ልጅ እሷን ሰዓት በቃ እዛ ምግብ እንስራ ብለው ሙዚቃ ከፍተው በቃ ምግብ እየሰራን ሙዚቃ እየሰማን ምናምን አባቱ መጣ። እዛ አባቱ መጣና ይህን ሙዚቃ ጥፉት አለ። ከዛ ምን ነው ስለው ልተኛ ነው እና ምንም አይነት ሙዚቃ አልፈልግም፣ ራሱ ምንም ነገር እንዲወራ አልፈልግም አለ አባቱ ማለት ነው። ከዛ እናቴ ምን ልበላት እኔ ጨነቀኝ። ከዛ ነገ እኮ ጥምቀት ነው እና እንዴት እናቴ እንዴት ሳጠፋው እናቴ እንዳይከፋት አልኩት። እንዲህ ጨነቀኝ፣ በቃ ፈጣጣ ልሁን እንጂ እንደነሱ ብዬ ማለት ነው። እናቴን ማስቀየም አልፈልግም። ከዛ ይሄ እኮ የራሴ ቤት ነው አለኝ። ከዛ ወጣ ከቤትና ይሄ speaker አጥፉት፣ የማን speaker ነው? ቤቴ ምንም አይነት ሙዚቃ አልፈልግም፣ ልተኛ ነው፣ ማንም ሰው እንዳይረብሸኝ አለ አባቱ ማለት ነው። ከዛ እናቴ ከዛ መጣችና ሰዎች ምን አይደለም እንደ እነዚህ ሰዎች አለችኝ፣ ghost ናቸው እንዳለች እናቴ።
ይሉኝታ የሚባል ነገር የላቸውም። ይሉኝታ።
አዎ፣ yeah፣ ከዛ እናቴ ghost ናቸው እንደ እነዚህ ምን ሆነ ነው አለች። እናቴ እንዳይሰማሽ ሰው እያልኳት አይደል እነዚህ ከ ghost ይበሳሉ አለችኝ። እንዴት ሰው እንዴት ደስታ እንዴት ደስ አይለውም? ባያደርጉልሽ እንኳን እኔ እያደረኩ ነው፣ ደስ ይላቸው ይገባ ነበር ባያደርጉት ምናምን አለች። በቃ ታያቸው ምናምን አልኩኝ እና ከዛ በቃ ዝም ብለን ምግባችን ያለው ሙዚቃ ምግባችን ሰርተን ምናምን አደርን። ጠዋት ቤተክርስቲያን ሂደን መጣን። ጥምቀት የእናቴ ራሱ የእሷ ወርቅ ለእኔ ሰጠችኝ እናቴ፣ አንቺ አድርጊ ወርቁን ብላ ማለት ነው። የእናቴን ወርቅ አድርጌ ምናምን ሀበሻ ቀሚስ አድርጌ ምናምን አዎ፣ ከዛ የእሷን ብር ነበራት፣ የእሷን ብር አድርገችና ለእኔ ወርቅ ሰጠችኝ ምናምን።
እናት ናት።
ከዛ ጠዋት ከቤተክርስቲያን ስንመጣ እናቴ የሰረችው ወጥ፣ የሰሩት ወጥ ወጥ እንዳይመስል በጣም አሪፍ ወጥ ነው የሰሩትና ከቤተክርስቲያን መጥተን ምግብ ይቀረብ ከነ ቄሶቹ ምናምን ነው የመጣ ነው። ከዛ ምግብ ይቀረብ ስንል ምግቡ ምንም ስጋም የለውም፣ ውሃ ውሃ ነው የሚለው። ከዛ እናቴ ደነገጠች። እንዴ ይሄ የሰራሁት ወጥማ አይደለም አለች። ከዛ እናቴ ዝም በይ፣ ለምንድን ነው ዝም ብለው? እንዴ ቄስ እኮ ነው ይዘን የመጣ ነው። ስንት ከቤተክርስቲያን ይዘን ነው ሰው ይመጣል። እንዴት ይሄን ምግብ? አይ እኔ እኮ ምግቡ ድልህ ሆነና ውሃ ጨመርኩበት፣ ሴትየዋ ማለት ነው።
ወይኔ ጉዴ! ለክርስትና የተሰራውን ስጋ ወጥ ስጋውን አውጥተው ውሃ ሞሉበት።
አዎ። ከዛ እናቴ ኮቡን ያለች
ግን ችጋራም ናቸው።
ከዛ የድግስ ወጥ እኮ እንደዛ አይደለም የሚሰራው። እኔ ራሴን ያመጣሁት እንዴት ትነኪያለሽ? እናቴ ተናደደች በጣም። እንዴት እኔ የሰራው ትነኪያለሽ አለች። ባታደርግም እኔ አድርጋለሁ ለልጄን፣ እንዴት ታደርጋለች? ከዛ ሁለቱ ጸብ ገቡ ማለት ነው። ከዛ በቃ እናቴ በቃ ዝም በይ፣ ምን ይደረጋል፣ በሆነ ነገር አይመለስ፣ በቃ ሰው አሁን ሰው አይጠቋቁምብን፣ በቃ ያለውን እንብላ ምናምን ብዬ ከዛ እሺ ብለን ምግባችን ብለን ጠጣ። ከዛ ጠላ የጠጣን ምናምን። ከዛ ለቄሶቹ እናቴ በሃይላንድ አድርገን ይዘው ይሄዱ ምናምን አለች። ከዛ የለም አለቀ እኮ አለች ሴትየዋ። እንዴ ሁለት 25
እዛ ቤት የገባ ነገር ጉድጓድ ውስጥ ይሰምጣል። ጉድጓድ አለ እንደ ቤታቸው ውስጥ ይሁን የሚሰምጥ የመጣው ነገር ይሰምጣል።
ከዛ እናቴ ትውሌ 25 25 50 ሊትር ጠላ እኮ ነው ይዤ የመጣሁት፣ ማን ጠጡት ነው የሚያልቀው አለች እናቴ። አይ በዛ ወደ ታች እኛ ቤት የአባቷ ቤት አለ። ከእነሱ ታች ወርደሽ የአባቷ ቤት አለ እና የአባታቸው ነው የእናታቸው ዝክር ነበረ እና ጠላውን አንስታ ወደዛ ላከችው ዝክሩ ቤት።
ችጋራም ሰዎች አሉ። የምር የምር እኔ በ life ማውቀው ስላለ ነው። እንደዚህ ቡና ስኳር ምናምን የሰው ቤት ለቅሶ ላይ የሚደብቁ፣ ሰው ያመጣውን ነገር ሁሉ እየወሰዱ የሆነ ነገር ውስጥ የሚቀረቅሩ ምናምን ስግብግብ ምናምን ሰዎች አሉ።
እናቴ በስመ አብ አለችኝ። ፈጣሪ ያውጣሽ ጽናት ይስጥሽ አለችኝ። እናቴ ጽናት ይስጥሽ፣ ከዚህ ያውጣሽ ፈጣሪ፣ እኔ እንደዚህ አይነት ሰዎች አይቼ አላውቅም በህይወቴ በቃ ምናምን ብላ ያው በልተው ጠጥተው ሄዱ ምናምን። ከዛ ማታ በጣም ሴትዮዋና በቃ እኔም ደበረኝ ቁጭ አልኩኝ ምናምን። ቆይ ግን ልንገርሽ አለችኝ። ያው የእናትሽ ወርቅ ነው እነዚህ የእህትሽ የእናትሽ እህት አክስቶችሽ ያርጉት ወርቅ ነው fake ነው ትለኛለች። እንዴ ከዛ ተናድጃለሁ። እኔ ምን አገባሽ አልኳት። ተናድጄ ስለነበር ምን አገባሽ አልኳት። ምን አገባሽ? ከዛ ይሄ እኮ የኔ ቤት ነው አለችኝ። ቤትሽ ቤትሽ ነው፣ ነገ ጧት ለቀልሽ እወጣለሁ ቤቱ አልኳት። ግን ልጅሽ ግን ይዤ አልሄድም፣ እዚህ ትቼልሽ ነው የሚሄደው አልኳት። አርፈሽ የምትቀመጥ ከሆነ አርፈሽ ተቀመጪ፣ አልቀመጥም ካልክ ደግሞ ልጅሽን ትቼልሽ ነው እዚህ የሚሄደው አልኳት። በጣም ተናደድኩኝ። በእናቴ የሚመጣብኝ ሰው አልወድም። ከዛ አይ እኔ እኮ እንደዛ ማለት ፈልጌ ነው፣ እኔ ልጅ ማሳደግ አልፈልግም። ለልጅሽ ልጅ ነው፣ ለእኔም ለአንቺም እኩል ነው አልኳት። ይኸው እሱ ጥሎ ሄዶ የለ እኔም ለእሱ ጥዬለት እሄዳለሁ አልኳት። ስለዚህ በእናቴ የሚመጣብኝ ሰው ማንም አልወድም፣ እናት ክብር ይገባታል አልኳት።
ትክክል። እስከ ዛሬ ዝም ብለሻል ራስሽን ሲያስርቡሽ።
ለእኔ ችግር የለውም አልኳት። ለእኔ ችግር የለውም፣ ለእናቴ ግን ማንም ሰው ራሱ ትንሽ ባልሽ ሲናገር ዝም ያልኩት አልኳት ቀን እስከሚወጣ ነው። ቀን ሲወጣልኝ እውነትን ይህን ቀን አልረሳውም አልኳት። አልረሳውም አልኳት። Pay back አልኳት። አልረሳውም አልኳት። ከዛ ችግር የለውም ምናምን አለች። ከዛ እናቴ አባቴ ጋር ሂዳ ቄስ ሶስት ቄስ ይዛ እናቴ እግር ጉድፍት አለት። እናቴ ልጄ እዛ አትቆይም፣ መምጣት አለባት መምጣት አለባት፣ ሰዎች አይደሉም እንደዚህ አለች እናቴ። ከዛ ደግሞ አባቴ ነይ እያለኝ በቀሴቹም እኛ ጋር መጡ። እኔ ያለሁበት ቤት መጡና በቃ ዕቃሽን ያዥና እንሂድ ይዘሽ እንሄዳለን። አባትሽ ጋር እግርሽ ወድቀሽ ድፍት ብለሽ ይቅርታ ትጠይቂያለሽ አሉኝ። ኧረ ይቅርታ እጠይቃለሁ እንዴ ይህን ሁሉ ችግር አይቼማ እንደውም ተደፍቼም ይቅርታ ካለኝ ነው አልኳቸው። ችግር የለውም አልኳቸው። ከዛ ሊሄድ ነው ምናምን ስላ ቀሴቹ ፊት እኮ አለቀሰች ሴትዮዋ። እንዴ ልጃችን እኮ ነሽ ካንቺ በኋላ ምን ልንሆን ነው?
ልጅቷን እኮ ለፈባት ልጃቸው አራስ ሆና የሚያስባት ድንቄ።
ልጃችን እኮ ለመድናት፣ ጭጫዋናሽ እኮ ለመድናት።
አትሂጂብን አልሽ።
ከዛ እንድትሄጂ እኮ አንፈልግም። ከተናደድኩኝ አለ የዲቃላ መሰብሰቢያ አይደለም አንድ እንደ የምትሉኝ እኔ ራሱ ቄሶቹ ሳያቸው በቃ ወኔ መጣብኝ። እንዴ ቄስ
አንቺም አባትሽ ይቅርታ አድርጎልሽ ነይ ቤት ግቢ ስትባይ የልብ ልብሽ መጣ።
መጣልኝና አልኳት፣ እንዴ የዲቃላ ስብስብ እንዴ ቄሱ ራሱ አያታችሁ ቄሱ ራሱ ሸርሙጣ ይዞ መጣ ቤት እያላችሁ እንዲህ እንዲህ አሽማቃችሁኝማ አሁን እንዳታለቅሽ አልኳት። እንዳታለቅሽ ለልጅሽ ከፈለግሽ አልቅሽ፣ እዛ ውህኒ ቤት ሄደሽ አልቅሽለት ለልጅሽ። እኔማ ፈጣሪ ይመስገን ቤት እየሄድኩ ነው አልኳት። ከዛ እነሱ ጋር የነበረኝ ቤት እንደውም አንድ ነገር ረሳሁት። እህቱ ራሱ ጠፋች። የኔ ዕቃ ይዛ ነው የጠፋችው እህቱ ራሱ። እህቱ እዛ ቤት አልተስማማትም። እህቱ ስትጠፋ
አዋሳ አብራችሁ የነበራችሁት እህቱ ናት ያንቺን ዕቃ ይዛ የጠፋችው።
የእህቱ እኔ ከወልጄ ወር ከምናምን ከሆነኝ በኋላ ጠፋችና እንዳለ የኔ ዕቃ ፓንቴ፣ ሮጆቼ እንዳለ ይዛ ነው የጠፋችው። ምን በቃ አንድ ቢጃማ።
ነፃነት የለማ። ለዛ ነው ከሐዋሳ ካንቺ ደስ ብሏት ፈረንጅ ጠብሳ life ዋን ስታይ እዚህ ቤት ችጋራም ቤት ምን ታደርጋለች እናቴ?
አዎ ከዛ የኔ ልብስ ይዛ አሁን ራሴ ልብስ የለኝም፣ ሁለት ቢጃማ ነው ያለኝ፣ እሱ ብቻ ነው የማደርገው የነበረው። እና ከዛ አባቴ ቤት ገባሁኝ። ከዛ አባቴ ገባኝ፣ በቃ ደስ አለኝ። ከዛ ግን በቃ አባቴ ይቅርታ ብዬ ገባሁኝ እንጂ አባቴ ሰላም አይለኝም። ከሱ ቤት ስገባ እኔ ሶፋ ቁጭ ካልኩኝ ገብቶ መኝታ ቤት ነው የሚተኛው። እኔ ሶፋ ቤት ያለሁኝ
ልጅ አንድ ነገር ያለ ትዳር ስትሆን እንዲህ ናቸው፣ ውስጣቸው ቅጥል
ቀጥል ይላል እና ሲያይ ራሱ ይናደዳል። ፊቴ ማዲያት አውጥተዋል ምናምን ያለ እድሜ ነው። ሁለት ታላቅ አሉኝ፣ ሴትና ወንድ ታላቅ አሉኝ። በቃ ሲያዩኝ ሁሉም ደስተኛ አይደሉም። በቃ ያለ እናቴ ሁሉም ደስተኛ አይደለም።
እናት እኮ ስለሆነች ነው። እናት ምንም ቢሆን ይኸውልሽ አትከፋም። ለዛ እኮ ነው እምባዬ መጣ። እናቴ ሶስት ቄሶች ይዛ መታ አባቴ እግር ላይ ድፍት ብላ በቃ ልጄ ይዛ ቤት አትቆይም ማለት ስትይ እምባዬ መጣ። በቃ እናት ለልጇ የማትሆነው ነገር የለም።
አዎ እንደውም ራሱ አባቴ አይሆንም በኋላ ስሰማው አባቴ አይሆንም ብሎ እናቴ እፈታሃለሁ ብለዋለች አሉኝ። ሶስት ቄስ ይዛ አይሆንም ሲል አባቴ እንደውም እኔ ፍች ጠይቅና ግማሽን አንድ ሱቁን ይዤ ግማሽን ቤት ስጠኝና ከልጄ ጋር እኖራለሁ ብለዋለች። የመጨረሻ ቃል ከሆነ ይሄን የመጨረሻ ይሄ ነው ብላ እናቴ ያን ሁሉ በኋላ ነው የሰማሁት እኔ ከገባሁ በኋላ ማለት ያን ያህል እናቴ ሄዳለች ለእኔ። ከዛ wow ከዛ ልክ ቤት እንደገባሁኝ በቃ ፓስፖርት አውጪ ተባልኩኝ። ከዛ ቤት እንደገባሁኝ አባቴ ምን አለ፣ ግን check አድርጋለች ወይ ደግሞ ምናምን አለ አባቴ። Process ኡ ይጀምራል። አዎ HIV። ከዛ እሱ ወረቀት ሰጠሁት እኔ ማለት already ጨርሼ ገብቻለሁ እንደሌለኝ check አድርጌያለሁ። ከዛ እሱማ check አድርጌያለሁ ስል ከዛ እኛ ራሳችን check ማድረግ አለብኝ፣ process ኡ ከመጀመሩ በፊት እኛ ራሴ check ማድረግ አለብኝ አለ አባቴ። ወሰደኝ፣ check አድርገ ነፃ ነኝ።
ከዛ ደስ አለው። ከዛ በኋላ ትንሽ መሳቅ ጀመረ አባቴ ነፃ ከሆንኩኝ በኋላ ካወቀ ትንሽ ደስ አለው። ከዛ ፓስፖርት አወጣ።
ነፃ መሆንሽን ሲያውቅ ትንሽ ተደሰተ። At least እቺ ልጅ አረብ ሀገር ሄዳ ትሰራለች፣ ትለወጣለች ብሎ ተስፋ
እንደዛ አለ። ባያው ድሮም እያለሁ ይለኝ ነበረ፣ ጠንካራ ነች ምናምን፣ እኔ የራሱ ብደክም ቢዝነሴ እሷ ታስኪደዋለች ይለኝ ነበረ ድሮ።
ለዛ እኮ ነው አየሽ፣ በጣም የተበሳጨው አባትሽ ቶሎ ይቅርታ ሊያደርግልሽ ፈቃደኛ ነው ተስፋ ያደረገብሽ ልጁ። አንድ ሰው አፍቅረሽ ከሱ ሱቅ ብር ዘርፈሽ ለፍቅረኛሽ ብለሽ ጠፍተሽ፣ ይህ ግን እሱ ምን እንዳደረገ አየሽ።
ከዛ እንደዛ አልኩት። ከዛ አለኝ ሳውዲ ፓስፖርት አወጣሁኝ፣ process ቪዛ የተጀመረ። ከዛ ምን አለኝ፣ ሄድና ሄደሽ አንድ 2 ዓመት ሰሪና የሆነ እዚህ መጥተሽ ቢዝነስ ክፈች፣ የሆነ ነገር ስሪ በቃ በራስሽ አለኝ አባቴ ማለት ነው። ከዛ እሺ ብዬ process ኤ ቶሎ መጣ አይደለ process ኤ መጨረሻ process ይሄ medical አለ አይደል? Total medical። አዎ፣ አዲስ አበባ መጣሁኝና በቃ በተስፋ ያስቆረጠኝ የአባቴ እህት አለች፣ በጣም ሀብታም ናቸው። አዲስ አበባ በጣም ሀብታም ናቸው። ከዛ እሷ ጋር ቤት እረፍ ያለኝ።